ኑሩልኝ ባላችሁበት ቦታ ልጆቻችሁን ይባርኩ ጌታ ክርስቶስ ያላችሁ ላይ ይጨምርላችሁ ቅዱስ ገብርኤል። አሁን ልጆችን አድጎ ለወግ ማዕረግ ያብቃልኝ። ሶስት ክፍል ከምሰጡኝ አንድ ክፍል ሰጥታችሁኝ ሙሉ እግሬ ረግጦበት የሚሄድበት ቦታ ምን አለ አልኩት። ይኸው ከውጭም እየደወሉ የሚጠይቁኝ ልጆች አሉ። እነሱንም ጌታ ያቆይልኝ። እማማ ላቀች እንዳይከፋዎት፣ እማማ ላቀች እንዳይከፋዎት በራችን ታንኳኳልኝ። እሰይ እሰይ፣ ይኸው እመቤቴን
ጎረቤት አገኘን አሉ።
አዎ በር ተንኳኳ፣ ተዘጋ። እኔ የምለው ነገር የለም። ይሄን ላድርግላችሁ ይሄን ላድርግ የምለው ሰው አይደለሁም። እዚህ ገብቼ በ10 ቀን ነው እንጀራ ያጋገርኩት።
ለምን?
እያመጡ ክርስቶስን ሰው ቤት ቤት እናገኝለን እንደዚህ ይላሉ። አዎ አንድ ነኝ እኮ። እኚህ ሴትዮ እንዴት መልካም ሴት ናቸው፣ አመጣልን መድኃኔዓለም፣ ይኸው ሽንት ቤታችን ተጀመረ ብሎ ደስ ብሏቸው ነበር። እውነት ኤርትራዊ ነኝ እኔ እኮ ኢትዮጵያዊ አይደለም ኤርትራዊ ነኝ፣ ግን አሳዝነውኝ ነው የቤት ወጥተው በ15 ቀናቸው ነው እንትን አየሩ የሞተው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና አይለያችሁ እያልኩኝ አሁን እንግዲህ የምገኘው በኬንያ ኤምባሲ ጀርባ ወይም ደግሞ ቀበና በሚባለው አካባቢ ነው የምንገኘው። በዚህ ስፍራ ላይ ከዚህ ቀደም የካሳንቺሷ እመቤት የካሳንቺሷ ቆንጆ በሚል ከወይዘሮ ላቀች ጋር ያደረግነውን ቆይታ ታስታውሳላችሁ። ወይዘሮ ላቀች በካሳንቺስ ለረጅም ዓመታት የኖሩ ጎበዝ ባለሙያ፣ የባልትና ባለሙያ የነበሩ፣ በቤታቸው ደግሞ እንግዲህ የተለያዩ ሙዚቀኞች ይሰሩበት የነበረ ባለሙያ ነበሩ። ወይዘሮ ላቀች እንግዲህ በእምነት ነው የተካዱት። ጥሪታቸውን አሟጠው መኖሪያ ቢሆነኝ ብለው በዚህ የካ ሚካኤል በሚገኘው የጋራ መኖሪያ ቤት ቤት ገዝተው ነበረ። በወቅቱ 800 ሺህ ብር ነበር ቤት የገዙት። ሆኖም ግን የቤቱ ባለቤቶች ወይም ሻጮች በቤቱ ብድር ተበድረውበት ነበርና በመንደር ውል በምንለው ነበር የተዋዋሉት። እሳቸውም ቤቴ ነው ብለው ሲኖሩ በመሀል የቤት ቆጠራ ሲጀመር የቤት ባለቤትነት ካርታ አምጡ ሲባል እንግዲህ ካርታው በእዳ ተይዟል። እዳውን ወይም ደግሞ ገንዘቡን ያበደረው ባንክም ክፍያው መክፈል ባለመቻላቸው ቤቱን ለሐራጅ አውጥቶት ከብዙ ክርክር በኋላ እንግዲህ ማግኘት የቻሉት የገዙበትን ዋጋ ብቻ ነው። በዚህም ምክንያት በመጦሪያቸው በእድሜ ማምሻቸው ማረፊያ አጥተው ተንገላተው ቀበሌ ድጋፍ አድርጎላቸው እንግዲህ አሁን የገቡበትን ቤት ሰጥቷቸው ነበር። ይሄ ቤት ደግሞ አድሰው ለመግባት አቅም አልነበራቸውም እና እናንተን የሸገር ኢንፎ ሚዲያ ተከታታዮችን እባካችሁ ብለን ነበረ። ዛሬ ቤታቸው ታድሶ የቀበሌ ቤት የተሰጣቸው ቤት ውስጥ ገብተዋል። እንኳን ደስ አሎት ብለን መጠነኛ ቆይታ ልናደርግ ነው። አብራችሁን እንድትሆኑ በአክብሮት ነው የምንጠይቀው። አብረን ወደ ውስጥ እንዝለቅ። እንዴት ዋላችሁ?
ማነው? ሰላም ዋላችሁ?
እግዚአብሔር ይመስገን። እንደምን አሉ? እንኳን ደስ አሎት። እንኳን ለዚህ አበቃዎት። ሰላም ኖት?
እግዚአብሔር ይመስገን።
እንደምን አሉ? ደህና ኖት? እግዚአብሔር ይመስገን ደህና።
እግዚአብሔር ይመስገን።
ሁሉ ሰላም። እሺ፣ እሺ፣ እሺ። እንኳን ለዚህ አበቃዎት። እንኳን ለቤቶት አበቃዎት። ሁሉ ሰላም። አሜን፣ አሜን። እሺ የኔ እናት በጣም አመሰግናለሁኝ። መቼ ገቡ?
አንድ ዛሬ ሶስተኛ ሳምንት።
3 ሳምንት ሆኖት። ሁሉ ተሟላ፣ ሁሉ ታደሰ።
ታደሰ።
ተመስገን።
አለ ገና የሚቀረው ሽንት ቤት ነው። እኛ በቃ ሁሉ ታድሶልናል። እናትዬ እመቤቴ ታድስላችሁ።
አሜን፣ አሜን።
እመቤቴ ያሉበትን ቦታ ይጠብቁልን። ሁላችንም ጌታ ክርስቶስ እሱ
አሜን። የኔ እናት አሜን።
ማየዬ
አረፍ በሉ፣ ቡና እያፈሉ ነው። እንግዲህ እርስዎ ጋር አጠገብ ቁጭ ብዬ እንጨዋወታለን።
እሺ እማዬ።
እሺ፣ እሺ የኔ እናት አረፍ በሉ። ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ከማማ ላቀች ጋር ሁለት ጊዜ ተገናኝተን ነበረ። በተለይ የካ ሚካኤል ጀርባ ያለው የጋራ መኖሪያ ቤት ያደረጉላቸው ድጋፍ አመራሮቹም ብዙ ነው። እግዚአብሔር ይመስገን። አሁን ደግሞ ቀበሌ በሰጣቸው ቤት ውስጥ አድሰው ለመግባት እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች የአንበሳውን ድርሻ ትወስዳላችሁ። እንኳን ደስ አሎት ብለን እንግዲህ መጠነኛ ቆይታ ልንጨዋወት ነው። አብራችሁን ሁኑ ነው የምንለው። እንግዲህ ቡና ተፈልቷል፣ ቤቱ ሞቅ ብሏል አይደለ?
አዎ።
እንዴት ነው?
እና አላሰብኩም። ቡና ዝም ብዬ ልጠጣ ብዬ ሳፈላ እናንተ መጣችሁልኝ፣ ደስ አለኝ። በጣም ደስ ብሎኛል።
እሰይ።
እናቴን ኑሩልኝ፣ ቆዩልኝ። ጌታ ክርስቶስ አእምሮዬን እንዳሳረፈኝ ሞቴንም ቆንጆ አድርጎ ይጥራኝ። እናንተም ኑሩልኝ እናትዬ፣ ልጆቻችሁን ይባርክልኝ ቅዱስ ገብርኤልዬ፣ ቅዱስ ሚካኤል። 2 ወር 3 ወራችን እድሳት ከጀመርን እኮ ልክ ገብርኤል ደስ ነው የተጀመረ። 3 ወር ይኸው አልቆልን ይኸው ያንን ያያችሁ ቤት ሁሉም አይተዋል። እሱን ያየ ሰው ይሄንን አያምንም። አሁንም እመቤቴ ሺ ያርግልኝ ጌታ ክርስቶስ። ኑሩልኝ ባላችሁበት ቦታ፣ ልጆቻችሁን ይባርኩ ጌታ ክርስቶስ። እኔ ምንም አልልም። እኔ አቅም የለኝም፣ ደካማ ነኝ፣ መሀይም ነኝ፣ አልተማርኩም። እኔ ጌታ ክርስቶስ ብቻ ነው የምጠራ። ጠዋትም ማታም እሱን ነው የምጠራው። እሱ ይርዳልኝ ነው የምላችሁ። አንዱ አምላክ አንዱ እናት እሷ ድንግል ትቆምላችሁ። ለዚህ ያበቃችሁኝ እናንተ ናችሁ። መላእክቶች ከጌታ ጋር ተልካችሁ የመጣችሁ ሰዎች ናችሁ። እንደ መላእክት ተልካችሁልኝ መጣችሁልኝ እናቴ። አሁንም ኑሩልኝ። ረድኤት በረከቱን ይስጣችሁ። ያላችሁ ላይ ይጨምርላችሁ ቅዱስ ገብርኤል። አሁን ልጆችን አድጎ ለወግ ማዕረግ ያብቃልኝ። ይኸው ከውጭም እየደወሉ የሚጠይቁኝ ልጆች አሉ። እነሱንም ጌታ ያቆይልን። እመቤቴ ረድኤት በረከቱን ትስጣቸው፣ ለሀገራቸው ለበሰላም ያብቃልን። ሰው ማንም በሀገር ነው የሚያምረው። ሀገራችንን ሰላም ያርግልን መድኃኔዓለም። ሁሉም በሀገር ነው የሚያምረው። እኔ ብቸኛም ቢሆን ምንም ቢሆን ከሰው ጋርም ቢሆን ብቻዬን ቢሆን አንድ አገር ናት። ሰላም ይስጠን። ሀገራችንን ሰላም አርግልን። ኑሩልኝ እመቤቴ።
አሜን እናቴ።
ጌታ ክርስቶስ አሁንም ረድኤት በረከቱን ይስጣችሁ። ክፉ ሳያሳያችሁ ክፉ አያሳይልን ጌታ ክርስቶስ። እንደው እሱ ይለመነን እመቤቴ ድንግል።
አሜን። እኔ እናት ያው ትልቁ ነገር እንኳን ልቦት አረፈ፣ እንኳን ማረፊያ ያገኙ፣ እንኳን ተገጣጠመሎት ነው
አሜን። አሜን። እግሬ ተዘርግቶልኛል። ዝርግት ብዬ እቀመጣለሁ። አሜን እመቤቴ፣ አሜን እናቴ፣ አሜን አሜን። ኑሩልኝ። እኔ የምለው ነገር የለም። ይሄን ላድርግላችሁ ይሄን ላድርግ የምለው ሰው አይደለም። በልጅነት ነው ሁሉም የሚያምረውና አሁንም ደግሞ አሁን አሳምራችሁኛል። አሁንም አምሮብኛል። እግዚአብሔር ይስጥልኝ። እኔ እናት እመቤቴ ትስጥልኝ፣ ድንግል ያንዱ እናት ትስጥልኝ። ለረዳኝ ይርዳልኝ ጌታ ክርስቶስ፣ ላጎረሰኝ ያጉርስልኝ መድኃኔዓለም አሁንም ይስጥልኝ። እና ትንሽ አሁን እያለቀ ነበር። ይሄ ሽንት ቤት ይኸው ተቆፍሮ አሸዋው ምኑ አምጥቶ እዚህ ከምረው ትተው ሄዱ። ውሃ እየሞላበት ነው ናት። ወር አለፈ። እሱ እንኳን ከተቆፈረ ይኸው እሱ ነው እንጂ ምንም በጣም በቆንጆ ሁኔታ ነው የታደሰልኝ ቤቱ። በቆንጆ ሁኔታ።
ክረምቱ ነው ውሃ የሞላበት በተቆፈረበት ጉድጓድ
ውሃ መልሶ እየሞላበት ነው። አሁን ቆፍሮ ከፍቶ ትተዋል። እዛ ጋር ይህንን ቤት አክል አልተቆፍሮ ተቀምጧል። አልተሸፈነም ወይ ከቤት የለውም ወይ ከላይ ምን የለውም። እንደዚሁ ነው። ብቻ አፈሩን መልሶ እየሞላበት ነው። የኔ ብቻ አይደለም ደግሞ እሱ የጠቅላላ የግቢውን ሁሉ ነው፣ የሁሉም ነው። እነሱም ድሮ የላቸውም። እንደውም እኔ ሲመጣ አመሰገኑኝ። እሰይ እኚህ ሴትዮ እንዴት መልካም ሴት ናቸው፣ አመጣልን መድኃኔዓለም፣ ይኸው ሽንት ቤታችን ተጀመረ ብሎ ደስ ብሏቸው ነበር። እውነት በራቸው ስንኳኳ እልልልል በራችን ተንኳኳልኝ። እሰይ እሰይ፣ ይኸው እመቤቴን
ጎረቤት አገኘን አሉ።
አዎ በር ተንኳኳ፣ ተዘጋ። አይዘጋም ነበር በራቸው። እኛ አሁን እዚህ ዘጋን፣ እቺን ካጥር ካጠርኩ ወዲህ ዝግት እናደርጋለን። እና አሁን ትኳኳኳ እሰይ እልልልል በራችን ተንኳኳልን እልልልል ይላሉ። ይገርምሻል እመቤቴ።
ጥሩ ጎረቤት አገኙ።
በጣም በጣም ጥሩ ሰዎች ናቸው። እኔ የባዳ ፍቅር አለኝ። ድሮም እዛም ይወዱኛል፣ እዚህም ይወዱኛል። ይገርምሻል እማዬ፣ የእኔ እናት ኑሩልኝ። አሁንም ፍቅሩን አይንሳኝ ጌታ፣ እንደችው እንዳማረብኝ ሽሉክ አድርጎ ይውሰደኝ መድኃኔዓለም። እኔ ይችን ነው የምለምነው ጌታ ክርስቶስ። በቃ እናትዬ እሱን ነው ልመናዬ። ኑሩልኝ፣ ኑሩልኝ።
ትልቅ ነገር ነው ጥሩ ጎረቤት ማግኘት። እንግዲህ ምንም እንኳን ዘመድ ወዳጅ ቢኖርም ጎረቤት ነው ቀድሞ የሚደርሰው።
በቃ እዚህ ገብቼ በ10 ቀን ነው እንጀራ ያጋገርኩት።
ለምን?
እያመጡ ክርስቶስን እንጀራ ከዛም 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 እያመጡ እንዳትጋ ጤስ እንደው አልፎበት ቀኑ ሁሉ እንደገና ጎብጉቤ ነው የጋገርኩ።
ውይ እንዴት ደስ የሚል ግቢ ነው።
እግዚአብሔር ምስክሬ ነው። በጣም ገረመኝ። እኔ ምንን አያውቁኝ፣ ምን ይሁን ምን ይሁን ሀብታም ይሁን ድሃ ይሁን አያውቁኝም። እውነቴን ነው። እንደዚህ ለእኔ እንዲህ መሆን በጣም አዝናለሁ።
በጣም የፍቅር መንደር ነው ማለት ነው።
እሱ ጌታ አምላክ ተጨምሮብን ይህን ሁሉ ፍቅር ሰጠኝ። አሁንም ሁላችሁም ኑሩልኝ። እኔ እናት ምን ላድርግልሽ? ቅዱስ ገብርኤል አሁንም ከጎንሽ ይቁምልኝ። እኔ የማደርገው ነገር የለም።
አሜን። ያው እኛ ምክንያት ነን፣ እግዚአብሔር ያዘጋጀሎትን ያገኙት።
በጣም
እኛ አጋጣሚ ነን፣ ምክንያት ነን እንጂ እግዚአብሔር የፈቀደውን ያደረገው ትልቅ ነገር ነው። እግዚአብሔር እንኳን ለቤቱ ታበቃዎት።
ነው ብቻ ነው።
ነው፣ ሁሉም የሱ ነው። ግን ቢሆንም ደግሞ ተጨማሪ እናንተን ደግሞ ተራሮጣችሁ እንደዚህ ለእኔ እንዲህ ማድረጋችሁ እግዚአብሔር ይስጥልኝ። ውጭ ያሉትም ደግሞ እየደወሉ ማማላቀች እንዳይከፋውት፣ ማማላቀች እንዳይከፋውት። አሁን ከጀርመን የሚደውል ልጅ አለ፣ ይገርምሻል።
አሁንም ድረስ ይደውሉሎታል።
ኤርትራዊ ነኝ እኔ እኮ ኢትዮጵያዊ አይደለም ኤርትራዊ ነኝ፣ ግን አሳዝነውኝ ነው እና 6800 ብር ልኬልዎታለሁ ደርሶታል አለኝ። አዎን ባንክ ገብቶልኝ ያገኘው። እሺ አሁን እንግዲህ አይዞት እንጠይቀውታለን። ቤቱ አለቀለዎት? እያለቀ ነው። ካለቀ ወዲህም ደወለ። እንደውም አሰላልፍለት እስኪ በስልክ
ቀርጸህ ላክለት አሉት። እውነት ነው፣ ትልቅ ነገር ነው። እግዚአብሔር ይመስገን። እነ ድምፃዊ የዝና ነጋሽም እንዴት ሆኑ ብለው ሲጠይቁ ነበረ።
አዎ ይጠይቁኛል፣ እነሱም ያውቁኛል፣ ድሮ ያውቁኛል። ድሮ ካሳንቺስ አውቃቸዋለሁ እኮ እነሱን።
እርሶ ቤት ነበሩ አይደል?
ገብርኤል አካባቢ ነበር የኖሩት። እንደገና እኔ ትንሽ ቤት ነበረችኝ፣ እሷን እንደ ሱቅ ከጎን ከፍቼ ሱቋን አድርጌ ያንን እንትኑን ንግድ ቤት አደረኩና አከራየኋቸው። ጭፈራ ቤት አደረጉት እነሱ ሰሩበትና ያ እንትና የሞተ ጊዜ እኮ ከኔ ቤት ወጥተው በ15 ቀናቸው ነው ያ እንትና አየሮ የሞተው።
አዎ እናንተ ቤት ነበሩ።
አዎ ከዛ ወጥተው በ15 ቀናቸው ነው እሱ የሞተ። ይገርምሻል። እመቤቴ በሰላም ከኔ ወጥተው እንደው ጌታ እንደዚህ ያደረጋቸው እንጂ ምንም እና ድንግል አሁንም ሺ ያርግልኝ፣ ለረዳኝ ሁሉ ይርዳልኝ መድኃኔዓለም፣ ላጎረሰኝ ሁሉ ያጉርስልኝ ቅዱስ ገብርኤልዬ፣ መልአከ ገብርኤል ልመናዬን ይስማኝ። እንባዬን እያፈሰስኩ በየቦታ የምለምነው ጌታ አምላክ ውስጤን የሚያ መድኃኔዓለም አሁንም ይርዳልኝ።
አሜን።
ከጎናችሁ ይቁምልኝ፣ ኑሪልኝ እመቤቴ።
አሜን።
ሺ ሁኝልኝ፣ ሺ ያርግሽ።
አሜን።
ልጆች ለወግ ማዕረግ ደርሶ እናቴ አባቴ ለማለት ያብቃቸው ጌታ ክርስቶስ።
አሜን። አሜን። የልጅ ልጆት ነው
ይሄ የወንድሜ ልጅ ነው።
የወንድሜ ልጅ ነው።
እኔ ልጅ የለኝም ሞቶብኛል ብዬሻለሁ።
ባለፈው እውነት ነው።
እኔ የዓመት የ6 ወር ሞታ። ከዛ ወዲህ ውርጃ ሁለት ጊዜ ወደ ውስጥ ጠፍቶ ተገኙ። አንዴም ሴት አንዴም ወንድ። በቃ ከዛ በኋላ የለም ቀረ ቀረ።
ይሁን የባዳ ዘመድ ልጆች ሰጥቶታል።
እሱ ሰጥቶኛል። አሁንም ከስጋዎቼ የበለጡ ወንድሞቼ እህቶቼ አሉ። እነሱ አሁን ግማሹ ሀገር ቤት ነው አለ፣ ግማሹ አንዷ አሁን ታላቅ እህታችን 105 ዓመቷ ነው። ሞልኩሳ እንዲህ በዱላ ልጇ ወስዳ ትጦራታለች። ናዝሬት ነው አለችው። እሷ ታለቅሳለች። ላቀች እንዴት ሆነች? ላቀች እንደኛ ሆነች፣ ወደቀች እንደኔ ሆነች። እሷ አግብታ በ2 ዓመት ነው እኔ የተወለድኩት። እንግዲህ ተመልከች እድሜያችን በዛቱ እና አሁን እሷ አለች እና እየለመነችልን ነው። እግዚአብሔር በቃ ጸሎት እያደረገችልን ነው። ግን ምንም ማድረግ አይቻልም።
የባዳ ዘመድ ይንሰፈሰፍ
የባዳ ዘመድ ከስጋዎች የበለጡ እሽ ሩሩ ምሉኛሉ ሁሉ።
መታደል እኮ ነው፣ መሰጠት ነው።
ተመስገን ፈጣሪ የፈጠረኝ አምላክ አመሰግነዋለሁ። አሁንም ጌታ ክርስቶስ ምስጋና ይድረሰው።
አሜን።
እናንተም ኑሩልኝ፣ እናንተም ለወግ ማዕረግ በቅታችሁ ደስ ብሏችሁ ለመኖር ያብቃችሁ ቅዱስ ገብርኤልዬ።
አሜን።
እሱ ኑሩልኝ እማዬ።
አሜን አሜን። እንዴት ነህ?
አለን።
ሁሉ ሰላም?
ሁሉም ሰላም።
ያው እንግዲህ ከስር ሆነ እንደ ልጅ እየተንከባከብክ እያገዝክ ነው አይደለ? ያኔ ቤት በሚታደስበት ሰዓትም አንተ ነበርክ ወዲያ ወዲያ የምትለው። ከተጠናቀቀ በኋላ ስትገቡ ምን ተሰማህ? ልብህ አረፈ?
እንዴ በጣም።
እንዴት ትገልጸዋለህ?
በጣም በብዙ ነገር ትቼ ነበረ በዚህ ቤት ምክንያት ስራ ምናምን ጀምሬ ነበረ ትቼ እሱን አቁሜ ወደዚህ ነበረ ሙሉ በሙሉ ሀሳቤን ያዞርኩት። ያው እንግዲህ በእናንተ ድጋፍ ተጀምሮ እዚህ ላይ ደርሷል። እናመሰግናለን። እግዚአብሔር ይስጥልን።
በጣም ደስ ይላል። እናንተ በሰላም በደስታ በጤና እንድትኖሩ እኛ ምኞታችን ነው። በተለይ እማማ ላቀች የእድሜ ማምሻቸውን እፎይ ብለው እንግዲህ ቤት አንገት ማስገቢያ ትልቅ ነገር ነው። አምነው ነው የተከዱት እንጂ መቼም የያዙትን ጥሪት ለቤት ብለው አውለው ነበረ። ግን ያው በማመን ነው።
ልክ ነው።
ግን እግዚአብሔር ደግሞ ያመኑት ይሄን አድርጎሎታል።
የተመሰገነ ይሁን፣ የተመሰገነ ይሁን። ምን እጎርሳለሁ፣ ምን እቆርሳለሁ? እቺን ጠርጌ ቤቷን ካደስኩበት በመስከረም የሰጡኝን እኮ ነው እስከዛ ቁጭ አለው ታውቂያለሽ። በመስከረም እኮ ነው የሰጡኝ። እንደውም እነሱ እንግዲህ ማማ ለመስከረም አሁን ላስቲክም አልብሰውም ቢሆን ግቡ አመት በዓል እዛው አሉ። ግድግዳው እሺ ይሁን፣ መሬቱ ጭቃ ነው፣ እንዴት ሆኜ እገባበታለሁ አልኳቸው።
እንግዲህ ምንም ማድረግ አይቻልም። ምን አለ አንደኛ ዳገት ነው ብትለውጡልኝ፣ እኔ ሙሉ እግሬን የሚሄድበት ሶስት ክፍል ከምሰጡኝ አንድ ክፍል ሰጥታችሁኝ ሙሉ እግሬ ረግጦበት የሚሄድበት ቦታ ምን አለ አልኩት ቀበሌው ልጁን። አይ ጉድ፣ ሰው ቤት ቤት እናገኝ እንደዚህ ይላሉ። አዎ አንድ ነኝ እኮ፣ አንድም ቢሆን ሁለትም ቢሆን አሉ ከኔ ጋር ቢሆንም ይበቃናል። እግሬ ሙሉ ረግጦ የሚሄድበት ቦታ ስጡኝ። በሉ እንግዲህ አሁን ላስቲክ አልብሰው ግቡና ማመልከቻ ጻፉና ጠብቁ ተራ፣ ምናልባት ማመልከቻ ጻፉና ልዋጭ ከተመጣ አሉኝ። እናንተን ጣላላችሁ መድኃኔዓለም ደግሞ አሁንም ደግሞ እኔ ለምን በፎቅ አልሄድም? አሁን በጉልበቴ ቀርቶ በእግሬ ቀርቶ እንዲህ ጎንበስ ብዬ እየሄድኩ ቤተክርስቲያኔን ስሜ ደርሼ እመጣለሁ። አሁንም እመቤቴ ትርዳልኝ፣ ለረዳሽ ሁሉ ይርዳልኝ ጌታ ክርስቶስ ይርዳልኝ መድኃኔዓለም እመቤቴ።
በጣም እናመሰግናለን።
እሺ እማዬ፣ ኑሩልኝ፣ ኑሪልኝ፣ ሺ ያርግሽ ጌታ ክርስቶስ፣ ክፉ አሰማሽ፣ ክፉ አሳይሽ መድኃኔዓለም።
እሺ እናቴ፣ አሜን። አሜን።
ምቀኛን ያዝላችሁ ሁላችሁም ጌታ ክርስቶስ ከላችሁ ላይ። የክፉን ክፉ ምቀኛ ነው ሰው ምቀኝነት ነው። ሴትየዋ ምቀኛ ሆና ነው እንጂ እኔን ብቸኛ ሰው እንደዚህ መንገላታት አልነበረባትም። እኔም ግድ የለም አለፈ። 14 አመት ይኸው ሰኔ ያዝኩ እንግዲህ 14 አመቴ። ከዛ ግቢ 13 አመት ኖርኩ። 14ኛ አመቴ ላይ ነው ወጣሁት። በቃ ምንም አይደለም ይሁን። ኑሩልኝ እማዬ፣ ቅዱስ ገብርኤል አሁንም ረድኤት በረከቱን ይስጣችሁ፣ ከፍ ያለ እንጀራ ይስጣችሁ። እመቤቴ አሁንም ክብር አግኙበት። ሰው እንዳከብራችሁ ክብርን ይስጣችሁ መድኃኔዓለም። ክብር ክብር ነው ለሰው ልጅ፣ ፍቅርና ክብር ነው። እሱ ይስጣችሁ ጌታ አምላክ።
አሜን። እኔ
እሱ ይድረስላችሁ። እሺ።
እንግዲህ የደረስንበትን ቡና እንጠጣለን።
ቡና እንጠጣለን። ቡና ጠጥታችሁ ዳቦ ቆሎ ብሉ። ዳቦም ለእናንተ ብዬ አይደለም፣ እኔ ራሴ ነው። በቃ እማዬ
ምንድን ነው ገዳም እንግዳ ቡና ያስፈላም ይባላል።
በጣም ይደርሳል።
በፈላበት ይደርሳል።
ልክ ነው።
ስለዚህ ጥሩ ነው።
እግዚአብሔር እሱ በረከት አድርግልን።
እሺ፣ እሺ፣ እናት በጣም አመሰግናለሁ።
ኑሪልኝ እናትዬ። እሺ፣ እሺ።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ እማማ ላቀች እንዲህ ተደስተው ቤታቸው ታድሶ እፎይ ብለው እንዲኖሩ ላደረጋችሁ ሁሉ ልባዊ ምስጋናችን ይድረሳችሁ እንላለን። ያኔም እንደ ልጅ እንጦሮታለን አለን ከጎኖት ነን ያላችሁ ብዙ የሸገር ኢንፎ ሚዲያ ተከታታዮች ቤተሰብ አላችሁ። አሁንም እንግዲህ አይዟችሁ ብላችሁ እንደምትደግፏቸው እስከ መጨረሻው እንደ ልጅ አለሁ እንደምትሏቸው እምነታችን ነው። ስለ ሁሉም ነገር እጅግ በጣም ከልብ እናመሰግናለን። ክብረት ይስጥልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።